የቤንሻንጉል ጉሙዝ ክልል ምክር ቤት 13ኛ መደበኛ ጉባኤ የክልሉ ርዕሰ መስተዳድር አቶ አሻድሊ ሀሰን ባቀረቡት የ6 ወራት የአስፈጻሚ አካላት የስራ አፈጻጸም ሪፖርት ላይ የምክር ቤቱ አባላት ሰፊ ውይይት አድርገዋል። በክልሉ በተለይ በካማሽ ዞን የተመዘገበውን የእርቀ ሰላም ውጤት መነሻ በማድረግ በመተከል ዞንና ሌሎች አካባቢዎች ላይ መስራት ይገባል ብለዋል የምክር ቤቱ አባላት።
የከማሽን ግለት ተከትሎ መተከል ላይ ሰፊ የሆነ የእርቀ ሰላም ፕሮግራም በየቀበሌው ከዛም አልፎ በየወረዳው አድርጎ ቢያንስ አሁን ሰላም በተፈጠረባቸው አካባቢዎች ላይ እንቅስቃሴ ቢጀመር ውጤት ይመጣል የሚል እምነት ስላለኝ ነው።
ሰው ሳይሞት፣ ሰው ሳይጎዳ በእርቅ መፍታት በጣም ትልቅ recommend የሚደረግ ነው። ስለዚህ እሱም በደንብ ማድረግ ለየት ያለ ፕላን አዘጋጅተው ወደ መተከል መግባት ሁላችን መረባረብ ያለብን ይመስለኛል።
በሰላም እጦት ይህንን ክልል ለማፍረስ፣ በሰላም እጦት ህዝቡ እንዲሰቃይ የሚፈልጉ ግለሰቦችና ቡድኖች አሉ። ይሄ ከማሽ ላይ የተደረገው ሰላም በዚህ ላይ ጠንቅቆ አውቆ ወደ ኋላ እንዳይመለስ መስራት ይጠይቃል። ከማሽ ላይ የተደረገው እርቅ ማነው መተከል ላይ እንዲደገም እቅድ አዘጋጅተናል። ሌሎች አካላት በሚያነሱት አይደለም። ከዚህ በፊት ተሞክሮ አልተቻለም፣ ስለዚህ እርቅ አይቻልም ምናምን የሚባለው ነገር አይደለም። የክልሉ መንግስት አቋምና የኮማንድ ፖስቱም ይሁን እቅድ እያዘጋጀ ነው። መግቢያ በሩም አገኝተናል። የሚሆነው ከህዝብ ጋር መነጋገር ነው። የሚሆነውን እኛ ውስጥ ሆኖ መተከሌ ወደ ሰላም እንዳይመለስ የሚሰሩ አካላት መመንጠር ነው የሚሻለው ማለት ነው።
ሀገራዊ ለውጡን በተሟላ የህዝብ ድጋፍ በማጀብ በክልሉ ሙሉ ለሙሉ መተግበር ይገባል ያሉት የምክር ቤቱ አባላት ምርትና ምርታማነት እንዲሻሻልም ሊሰራ እንደሚገባ አስተያየታቸውን ሰጥተዋል።
የአርሶ አደሩ ምርትና ምርታማነት ይበልጥ ለማሳደግ የሚቻልበት ሁኔታ ከዚህ ከግብአት አቅርቦት ጋር በተያያዘ ምንድን ነው የታሰበው ነገር?
አርሶ አደሩ ከአሁኑ ሰዓት ወደ ማሳ ዝግጅት እንዲገባ፣ የሚያነሳቸው ጥያቄዎችን ካሉ እየተረዳን እየፈታን በየደረጃ ያለው ሙያተኞችን ጭምር ለህዝቡን እገዛ እያደረገ መሄድ ያስፈልጋል። ይሄ በዚህ መልኩ ካልሆነ በቃ በረሃብ እርዳታ እየተባለ የሚሄድበት መንገድ መሬት ያለ ጉልበት ያለ እንትን ማድረግ የለብንም። የጸጥታ ችግሩ ፈተን አርሶ አደሩ ወደ ስራ መግባት አለበት። በፖለቲካው መስክ፣ በጸጥታ መስክ፣ በሌሎችም ስራዎች የምናከናውናቸው ማንኛውም ተግባራት በሰከነ መንገድ ነው የምናየው። ግራና ቀኙን በደንብ አድርገን ነው ከህዝባችን ተጠቃሚነት አኳያ፣ ከህዝባችን ሰላም አኳያ ነው የምንመዝነው።
የኤሌክትሪክ አገልግሎትና የቴሌኮም መሰረተ ልማቶችን በማስፋፋት የቴክኖሎጂ ተጠቃሚነትን ለማጠናከር ተቋማቱ ትኩረት ሰጥተው እንዲሰሩ ርዕሰ መስተዳድሩ አሳስበዋል። ለኢቲቪ ጀማል አህመድ ነኝ ከአሶሳ።